ኩላሊት እያልክ ነው የምትጠራው። ገብርኤል ኩላሊት አለው ወይ?
ጨጓራ።
ሰላም ለኩልያቲከ ይላል። አሁን ገብርኤል ኩላሊት አለው? ያ መልክ የሚባለው ዜማ የምንሰራበት ጸናጽል መቋሚያ እንዲህ ስንወዘወዝ የምናድርበት።
እሺ።
ለመልክከ ይላል። የገብርኤል መልክ አለው? ለሰኮናከ ይላል። ሰኮና አለው? ለገቦከ ይላል። ለወገብህ ወገብ አለው? እንዴት ነው ያዩት ገብርኤልን? በመላእክት ጋር በተገናኘ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚሰጠው ትምህርት፣ የሚዜመው ዜማ ስንመለከተው መላእክቱ የተፈጠሩበትን ዓላማ የሳተ፣ ድምፅ አውጥቼ ደገምኩት እንጂ ይህንን ድግምት እንደዚህ ድምፅ አውጥተህ ከደገምከው መብረቅ ይመታል ተብለህ ማስፈራሪያ ይነገርህ ነበር በአባቶች። እሰግዳለሁ እየተባለ አይደል ገብርኤል ቤተክርስቲያን ላይ ሲዘመር የሚታደረው፣ ሲሰገድ የሚታደረው። ስለዚህ ገብርኤል ቤተክርስቲያን ሄደን እግዚአብሔርን ነው የምንጠራ ለሚሉ ክርስቲያኖች በግዕዝ ተሸውደዋል። አባቶች በግዕዝ በጣም አጭበርብረዋቸዋል። ስለዚህ ገብርኤል ቤተክርስቲያን ብሎ በመጀመሪያ ደረጃ የለም። የገብርኤል ቤተክርስቲያን የሚል በመጽሐፍ ቅዱስ የለም። ቤተክርስቲያን የክርስቶስ አካል ነች። ቤተክርስቲያን በክርስቶስ ደም ላይ ሰውን በቃ እንደ ጎርፍ ነው እየሰበሰበ የሚያመጣው።
ምን ማለት ነው ደግሞ እሱ?
ህዝብ ሰብስብ ይባላል። ህዝበ ግዕዝ ማለት ህዝብን የሚሰበስብ። አሁን የገብርኤል እዛ ቁልቢ ገብርኤል ላይ ህዝበ ግዕዝ ነው የሚሰራው። ምናልባት ታቦቱ እንግዲህ የተቀረጸው ህዝበ ግዕዝ ተደርጎበት ነው ማለት ነው፣ በጥንቆላ ድግምቱ። ከዛ በኋላ ንጉሱ ሲነግስ በዛ አማካይነት ከሀገር ውስጥ፣ ከሀገር ውጭ፣ ከተለያዩ ሀገሮች በቃ እየጎረፈ ይሄዳል። ስንት ህዝብ እንደሚሞት ታውቃለህ? መንገድ ላይ ፕሮግራም አልመራቸው።
እና ብዙ ትኩረት አይሰጣትም። ይሄ ማለት እሷን ማቃለል አይደለም። በመሰረቱ እሷን የምናቃልላት አይደለችም። ብፅዕት ናት፣ ቅድስት ናት፣ እግዚአብሔርን እንደምትፈራ የተመሰከረላት ናት። ከጌታ የተነገራት
ኢየሱስን አሳይታናለች።
ኢየሱስንም አዎ፣ ሰባኪ ነች።
ሰብካናለች። መድኃኒቴ ስትል እኮ እኛም እኮ መድኃኒቴ እንድንለው አምላኬ ስትል ያለ ማቋረጥ ሌት ተቀን ማርያምን ለማመስገን ተፈጥረዋል የሚል ትምህርት ታገኛለህ። የኅዳር ካህናተ ሰማይ ገጽ 77 ዚቅ በሚባለው መጽሐፍ ተጽፎ የምታገኘው ማለት ነው። ስለዚህ እንዲህ እንዲህ አይነቱ ትምህርት ከነገረ ድኅነት ጋር የሚጋጭ፣ ክርስቶስ የከፈለውን የቤዛነት ስራ ውድቅ የሚያደርግ የክህደት ትምህርት ነው። ኩሉ ነፍስ ይሴብሖ ለእግዚአብሔር፣ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ተብሎ ተጽፏል። መላእክቱም እግዚአብሔርን ለማመስገን ተፈጥረዋል። ቅዱስ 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 የሰራዊት ጌታ አለ። በገብርኤል ስም ገብርኤል የሚባል ዛር አለ። በሚካኤል ስም ሚካኤል የሚባል ዛር አለ። አሁን ቁልቢ ገብርኤል ሂድ፣ ሳማ ሰንበት ሂድ። እንታሁን ስዕለት ተስለው ሲሄዱ ቅማል ምናምን ይዘው ይሄዳሉ። ቅማል አመጣለሁ ተብሎ ቅማል ገቢ ይደረጋል። ትኋን ገቢ አይጥ ገቢ ይደረጋል።
ገብርኤል ነው።
እዛ ጋር ደግሞ sexual የሆኑ ነገሮች ይደረጋሉ። አይተናል እኛ በቁልቢ ገብርኤል ላይ። ስለዚህ ይህ እንዲህ አይነቱ ገብርኤል ነው፣ የእግዚአብሔር መልአክ ገብርኤል ነው። ለገብርኤልስ ቤተክርስቲያን ተሰርቶለት፣ በዛ ስዕል ተስሎለት፣ ሰዎች ደግሞ የዛሬ ዓመት ይህንን እናደርጋለን ኖሮ በዚህ ነው። አሁን ሲመጣ በሀገረ ጴጥሮስ ንጉሥክሙ ወበጠቅላይ ኢታማዦር ሹም አድርገን መጽሐፍ ቅዱስ የሚለውን ነገር ማየት በጣም ጥሩ ነው፣ ጥቅም አለው ብዬ አስባለሁ። ስለዚህ መላእክት ሲባሉ የእግዚአብሔር መላእክቶች ናቸው። እግዚአብሔርን ለማገልገል የተፈጠሩ ናቸው። እግዚአብሔርን ለማመስገን የተፈጠሩ ናቸው። መጽሐፍ ቅዱስ ራእይ ላይም ትንቢተ ዳንኤልም ላይም እንዲሁም ደግሞ ወንጌላት ላይም የተጻፉት የምናገኛቸው መላእክቶች በአጠቃላይ እግዚአብሔርን ለማመስገን የተፈጠሩ እንደሆኑ መጽሐፍ ቅዱስ በግልጽ ይነግረናል ማለት ነው። ስለዚህ የመላእክትን ተፈጥሮ ስናይ በጣም ረቂቃን ናቸው። ስጋና አጥንት የላቸውም። በተዘጋ ቤት መግባት ይችላሉ። ብርቱዎች ናቸው። ኃይለኞች ናቸው። እንዲያውም አንድ መልአክ 185,000 ወታደሮችን በአንድ ጊዜ ድል የማድረግ ስልጣን እንዳለው መጽሐፍ ቅዱስ በደንብ አድርጎ ያስተምረናል ማለት ነው። እንግዲህ እኔ መላእክቶችን አላቃልልም።
መላእክቶችን አከብራለሁ። አይደለም መላእክቶችን ይቅርና እኔ የትኛውንም እግዚአብሔር የፈጠረውን ፍጥረት ሰዎችን ያልዳኑትንም ሁሉ አከብራለሁ። አይደለም መላእክቶችን። እኔ መላእክቶችን ዝቅ የማድረግ ስልጣን የለኝም። እኔ መልአኩን ከሚያከብር ሰው አንዱ እኔ ነኝ ማለት ነው። ምክንያቱም እግዚአብሔር ያከበረውን ማንም ሊንቀው ስለማይችል። ምናልባት መልአክ አያማልድም ማለት ግን መልአክን ማዋረድ አይደለም። መልአክ አያድንም ስል ከነገረ ድነት ጋር ያለውን መጽሐፍ ቅዱስ የሚለውን ነው። ይሄ እግዚአብሔር ልጁን ኢየሱስ ክርስቶስን ለሰው ልጆች ልኮ ከኃጢአት ባርነት ሰዎችን አውጥቷል። መልአክ ግን የሰዎችን ኃጢአትና በደል መውሰድ አይችልም። ምክንያቱም በስጋና በደም ስላልተካፈለ ማለት ነው። አይደለም እንዴ? ስለዚህ ያንን ለማለት ነው እንጂ መጽሐፍ ቅዱስ እኮ በግልጽ መላእክቶች ወደ ሰው ልጆች ተልከው መላእክቶች ሰዎችን መርዳት እንደሚችሉ በግልጽ ይናገራል እኮ። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ፣ እግዚአብሔርን በሚፈሩት ሰዎች ዙሪያ የእግዚአብሔር መልአክ ይሰፍራሉ ይልና ያድኗቸውማል ነው የሚለው። ግንስ እግዚአብሔር ሲልካቸው ነው። እግዚአብሔርን በመፍራት ለሚኖሩ ሰዎች መላእክቶች ይታዘዛሉ። ከዚህ ባለፈ ግን መላእክቶች እኔ ስጠራቸው ይመጡልኛል ብሎ ሻማ ማብራት፣ ጸበል ጸዲቅ ማድረግ፣ ሽቶ ማርከፍከፍ፣ ስዕል የገብርኤል ስዕል ነው ብሎ ስዕል ተሸክሞ መሄድ፣ ለስዕሉ ተንበርክኮ መስገድ፣ ይህ ከመጽሐፍ ቅዱስ ውጭ የሆነ የክህደት ትምህርት ነው ብዬ አምናለሁ። ከዚህም አልፎ በስዕሉ ፊት ተንበርክኮ ገብርኤል ሆይ ድረስልኝ ማለት፣ ሚካኤል ሆይ ድረስልኝ ማለት፣ እንዲያውም እኮ መላእክቶች ሁሉ ማርያምን ለማመስገን ተፈጥረዋል የሚል ትምህርት አለ። ኩሎሙ ሰራዊተ መላእክት አእላፍ እለ ይሰርሩ በአክናፍ እምአጽናፍ እስከ አጽናፍ ይሴብሑኪ ማርያም በዘኢያረምም አፍ ይላል። በጣም የሚገርምህ ነገር መላእክቱ ሁሉ ነው የሚለው። ኩሎሙ መላእክተ፣ መላእክቱ ሁሉ ሱራፌል፣ ኪሩቤል፣ አጋዕዝት፣ ስልጣናት ዝም በማይል አፍ።
ታላቅ መጽሐፍ በገበያ ላይ ዋለ። በማር የተለወሰ መርዝ። በ280 ገጽና በ12 ምዕራፎች ተከሽኖ የቀረበ ድንቅ መጽሐፍ። በመርጌታ ሚስጥሩ መዝገቡ የተጻፈው በማር የተለወሰ መርዝ የሚል ርዕስ የተሰጠው ይህ መጽሐፍ የመናፍስቱን አሰራርና ወደ ጽድቅ መንገድ እንዴት መሄድ እንዳለብን ጥርት ባለና በግሩም ቋንቋ የሚነግረንን ይሄንን መጽሐፍ በእጅ ማስገባት አንድም ለእውቀት አንድም ለመዳን ዋና ቁልፍ ስለሆነ እንዳያመልጦ። በማር የተለወሰ መርዝ።
ያለ ማቋረጥ ሌት ተቀን ማርያምን ለማመስገን ተፈጥረዋል የሚል ትምህርት ታገኛለህ። የኅዳር ካህናተ ሰማይ ገጽ 77 ዚቅ በሚባለው መጽሐፍ ተጽፎ የምታገኘው ነው ማለት ነው። ስለዚህ እንዲህ እንዲህ አይነቱ ትምህርት ከነገረ ድኅነት ጋር የሚጋጭ፣ ክርስቶስ የከፈለውን የቤዛነት ስራ ውድቅ የሚያደርግ የክህደት ትምህርት ነው። ኩሉ ነፍስ ይሴብሖ ለእግዚአብሔር፣ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ተብሎ ተጽፏል። መላእክቱም እግዚአብሔርን ለማመስገን ተፈጥረዋል። ቅዱስ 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 የሰራዊት ጌታ እግዚአብሔር ብለው እግዚአብሔርን ለማመስገን የተፈጠሩ ናቸው። አየው። ስለዚህ እግዚአብሔርን የሚያመሰግኑትን ቅዱሳን መላእክት ማርያምን ለማመስገን ነው የተፈጠሩ ብሎ ለማርያም መስጠት በእውነቱ እግዚአብሔርን የሚያሳዝን ነው ብዬ አስባለሁ።
ጥሩ፣ ወደዛ በሰፊው እንመለሳለን ብዬ አስባለሁ። እንግዲህ መላእክት የተፈጠሩት የእግዚአብሔር መልእክተኞች ለመሆን፣ እግዚአብሔር ሂዱ ሲላቸው ሊሄዱ፣ እግዚአብሔር ኑ ሲላቸው ሊመጡ ነው። እና ቅድምም አንተ የጠቀስከው ጥቅስ አለ። እግዚአብሔርን በሚፈሩት ሰዎች ዙሪያ የእግዚአብሔር መላእክቶች ይሰፍራሉ እና ያድኗቸውማል ይላል። አሁን በእርግጥ ኦርቶዶክስ ቤተክርስቲያን መላእክት ማለት ከኃጢአት ያድናሉ ብላ ነው የምታስተምረው ወይስ ለምሳሌ አሁን እኛ እኔ አሁን አምናለሁ፣ ወንጌላውያን አማኞች ውስጥ ያለው ሰው ነኝ። መላእክቶች እግዚአብሔር ሲልካቸው ወደ እኔ እንደሚመጡና እንደሚያድኑኝ አምናለሁ። ለምሳሌ ዳንኤልን ከአንበሳ አፍ እንደታደገው መልአኩ፣ መልአክ እኔ ከችግር፣ ከአደጋ፣ ከጦርነት፣ ከመከራ፣ ከፈተና ያድኑኛል ብዬ አምናለሁ። ለምን? እግዚአብሔርን የምፈራ ሰው ስለሆንኩኝ፣ የእግዚአብሔር ሰው ስለሆንኩ እግዚአብሔር ለእኔ መላእክቶችን ይልካል ብዬ አምናለሁ። እኔ በእርግጥ እኔ መልአኩን የምልከው አይደለም፣ ከስማቸው ቅድም እንደተናገርከው ከስማቸውም አንጻር የእግዚአብሔር መላእክቶች ናቸው። ስለዚህ ግን ኦርቶዶክስ ቤተክርስቲያን ከኃጢአት ያድናሉ፣ የቤዛነትን ስፍራ ይወስዳሉ፣ ይሸፍናሉ ብላ ታምናለች ወይስ አሁን እኔ በምልህ መንገድ እግዚአብሔር ሲልካቸው ወደ እኔ ይመጡና ይረዱኛል፣ ከጦርነት፣ ከፈተና፣ ከችግር ያድኑኛል ብላ ነው የምታምነው ወይንስ የቤዛነትን ስራ ትሰጣለች ነው ለመላእክት?
በጣም ጥሩ ጥያቄ ነው። እንግዲህ በድርሳኑ ላይ ገብተን ስናነብ ለቅዱስ ገብርኤልም፣ ለቅዱስ ሩፋኤልም፣ ለቅዱስ አፍኒንም፣ ለቅዱስ ራጉኤልም ወዘተርፈ ድርሳን የተጻፈላቸው መላእክቶች ሁሉ የኃጢአትን ስርየት ሁሉ እንደሚያሰጡ የተጻፈበትን ታገኛለን። ዘጸውዐ ስመከ ወለዘገብረ ተስካረከ እምህር ለከ ተብሎ ማለት ነው። ስምህን የጠራ ዝክርህን የዘከረ እምርልሃለሁ ማለት ከምንድን ነው የሚምረው? ከኃጢአት አይደለም? እንዲህ እንዳይኮነን ነው እኮ ዝክር የሚዘክረው። የገብርኤልን ዝክር እኮ የሚዘክሩት ሰዎች እኮ እንዳይኮነኑ ነው አይደለም? ለመጽደቅ እኮ ነው ስሙን የጠራ ብለው የሚሉት። ስለዚህ ይህ ከነገረ ድነት ትምህርት ጋር በጣም ይጋጫል ማለት ነው። ይጋጫል። የሚካኤልን ዝክር የሚዘክረው ሰው ክብር ለማግኘት አይደለም ወይ ሽልማት ለማግኘት አይደለም፣ ለመጽደቅ ነው። ትውልዱ የሚካኤልን በዓል የሚካኤልን ዝክር የሚዘክረው ማለት ነው። ስለዚህ ከዛ ጋር 100% ነው የሚገናኘው። ገድሉ ላይ እንደተጻፈው ማለት ድርሳኑ ላይ፣ ይቅርታ፣ ድርሳኑ ላይ እንደተጻፈው ከነገረ ድህነት ትምህርት ጋር ይጋጫል። ከዚህ ውጭ ሌላው በጣም ሊሰመርበትና ኦርቶዶክሳውያን አማኞች ሊገነዘቡት ይገባል ብዬ የማስበው ገብርኤል ሆይ ድረስልኝ፣ ሚካኤል ሆይ ድረስልኝ ብለው ሚካኤል እንደማይመጣላቸው፣ ገብርኤል እንደማይመጣላቸው ልነግራቸው እወዳለሁ ከመጽሐፍ ቅዱስ አንጻር። ነገር ግን ገብርኤል ሳይሆን ገብርኤል ብሎ የሚመጣ ዛር ደግሞ እንዳለ እናውቃለን።
ዛር ማለት መንፈስ ማለት
መንፈስ አለ። በገብርኤል ስም ገብርኤል የሚባል ዛር አለ። በሚካኤል ስም ሚካኤል የሚባል ዛር አለ። አሁን ቁልቢ ገብርኤል ሂድ፣ ሳማ ሰንበት ሂድ፣ ዝቅ እንታን ስዕለት ተስለው ሲሄዱ ቅማል ምናምን ይዘው ይሄዳሉ። ቅማል አመጣለሁ ተብሎ ቅማል ገቢ ይደረጋል። ትኋን ገቢ አይጥ ገቢ ይደረጋል።
ይደረጋል።
እዛ ጋር ደግሞ sexual የሆኑ ነገሮች ይደረጋሉ። አይተናል እኛ ቁልቢ ገብርኤል ላይ። ስለዚህ ይህ እንዲህ አይነቱ ገብርኤል ነው ወይ? የእግዚአብሔር መልአክ ገብርኤል ነው ወይ? ለገብርኤልስ ቤተክርስቲያን ተሰርቶለት በዛ ስዕል ተስሎለት ሰዎች ደግሞ የዛሬ ዓመት ይህንን እናደርጋለን ብለው ተስለው ሂደው የሆነ ስጦታ ለመስጠት፣ sexual ነገር ለማድረግ፣ ኃጢአት ለማድረግ፣ ቅማል ለመስጠት እንዴት ነው የደፈሩት የእግዚአብሔርን መልአክ? አያስፈራም? ስለዚህ እንዲህ አይነት ትምህርቶች ከመጽሐፍ ቅዱስ ውጭ የሆኑ የክህደት ትምህርቶች ናቸው ማለት ነው።
ስለዚህ ይሄ ገብርኤል ወደ ማርያም ድንግል ትጸንሳለች ወንድ ልጅ ትወልዳለች ብሎ የመጣው ገብርኤል አይደለም። ወደ ዘካርያስ ቤት ወደ እነ ኤልሳቤጥ የመጣው ገብርኤል አይደለም ነው የምትለኝ?
በፍጹም በፍጹም በፍጹም። አሁን እኔ ኦርቶዶክሳውያን እንዲረዱ ትፈልጋለሁ ይህንን ነገር። አሁን ምሳበ ቅዱሳን የሚባለው ላይ አጌረ ጴጥሮስ የሚባል በጥንቆላው ዓለም የምንጠራው ቅዱሳኖችን ስቦ ማናገር የሚል ነው። በዛ የድግምት አይነት ለምሳሌ ምሳበ ቅዱሳን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ጸሎት በእንተ ምሳበ ቅዱሳን ይልና ንዑ ነጋሬ ካህናት ወዲያቆናት፣ ንዑ ነጋሬ መነኮሳት ነጋሬ ቆሞስ አይመጡም። አሁን ብትጠራቸው ባትጠራቸው እዚህ የመምጣት አቅሙ የላቸውም። እንዲሁ ሰዎች እንዲማሩ እንጂ። ከዛ ንዑ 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 ይልና በነገራችን ላይ አንድ አጋንንት የሚመጣው ስትስበው የሚመጣው የሆነ ምስ ስታደርግለት ነው።
መስዋዕት
መስዋዕት ስታደርግለት ነው የሚፈልገው። 99 ሰንደል መለኮስ አለበት። ከወይላ እንጨት የተቀረጸ ደግሞ ታቦት መኖር አለበት። ታቦቱ አዎ፣ በስሙ በገብርኤል ስም አሁን የሆነ ነገር ጽላት ይቀረጻል።
በስሙ ማለት ነው።
በጽላቱ ላይ ደግሞ ደም ይፈሳል፣ ሽቶ ይከፈከፋል፣ 99 ሰንደል ይደረጋል፣ ሰንድሮስ የሚባል ነጭ ዕጣን ይደረጋል፣ ወዘተርፈ ብዙ መስዋዕቶችን ካቀረብክ በኋላ ደምህን አፍስሰህ ነው እዚህ ጠብ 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 አድርገህ ደምህን ገብረህ ደሜን አፍስሼ ስጋዬን ቆርሼ ተዋረስኳችሁ ብለህ ያንን ነገር ስትወክል ነው ድግምቱን ስትደግመው የሚመጡት። ስንታለል የኖረው በዚህ ነው። አሁን ሲመጣ በአጌረ ጴጥሮስ ንጉሥክሙ ወበጠቅላይ ሹም ወበጠቅላይ ኢታማጆር ሹም ንጉሥክሙ ገብርኤል ኑ ብሎ ነው የሚጨርሰው። ጠቅላይ ኢታማጆር ሹሙ ማን ነው? ገብርኤል ነው ይላል። አየው፣ በዛ ተገዳችሁ ድረሱልኝ ብለህ መስዋዕቱን ስታደርግ automatically በስዕሉ ላይ የምታየው ገብርኤል የሚመስል ግን የእግዚአብሔር መልአክ የማይወክል አጋንንት በቀጥታ ይመጣል። አጋንንት ነው የሚመጣው። ስለዚህ የዛን ሰዓት አንተ ትላለህ፣ ገብርኤል መጣ ትላለህ።
ገብርኤል መጣ።
ከዛ ይሄን አድርግ ይልሃል፣ ይሄን ገብርልኝ ይልሃል። ከዛ በኋላ ሰው ምረድልኝ ቢልህ አለማረድ አትችልም ማለት ነው።
ስለዚህ አሁን ገብርኤል ሲነግስ እንደዚህ ሲከበር በዓል ሲደረግ ምናልባት ያዛድ ሊሆን ይችላል የሚመጣው፣ ምናልባት የሚያጨፍራቸው፣ የሚያዘፍናቸው፣ እልል የሚያሰኛ፣ ምክንያቱም አሁን ሲዘፈን አያለው ያው
ያ ሊሆን ይችላል አትበለኝ። ያ ሊሆን ይችላል አትበለኝ ነው።
ነው፣ okay።
ነው። ትውልድ ይወቅ። በቃ ትውልድ ነፃ ወጥቶ ለምን እኔ ዛሬ አልሰማም? ለምን ዛሬ አልሞትም? እንዲህ ትቀልዳለህ እንዲህ እንጂ ገብርኤል የእግዚአብሔር መልአክ ገብርኤል በሰማይ ነው ያለ፣ በሰማይ ነው ያለ፣ ውስን ነው፣ በአንድ ስፍራ ላይ የሚገኘው። ነገር ግን ከዛ ከእግዚአብሔር የሚላከው ገብርኤል ለአማኞች ሂድ እርዳቸው ከተባለ የሚመጣው። መጽሐፍ ቅዱስን እንየው፣ ምን ይላል እስቲ? መጽሐፍ ቅዱስ ነው እንግዲህ። ይኸውልህ የመላእክትን ተፈጥሮ እዚህ ጋር ማየት እንችላለን። ለምሳሌ መጽሐፍ ቅዱስ ራእይ 4 ቁጥር 8 ላይ እንደዚህ የሚል ቃል ታገኛለህ። 24 ሰዓት ሙሉ ያለማቋረጥ ዘወትር እግዚአብሔርን ማገልገል፣ ማመስገን፣ ማምለክ፣ በፊቱም መስገድና መቆም እንደሚችሉ በዚህ ስፍራ ላይ ታገኛለህ። እንግዲህ ሌላው ራእይ 4 ቁጥር 8 ላይ ደግሞ ምንድን ቅዱስ ቅዱስ የነበረውና ያለው የሚመጣው ሁሉንም የሚገዛ አምላክ እያሉ ቀንና ሌሊት አያርፉም ይላል። ያለማቋረጥ እግዚአብሔርን ያመሰግናሉ ይላል። እንደገና ትንቢተ ዳንኤል 7:10 እና ኢሳያስ 6 ቁጥር 7 ላይ አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር እያለ ይጮህ ነበረ ይላል። እሺ ወደታች እንሂድ። ራእይ 7 ቁጥር 11 እስከ 12 መላእክትም ሁሉ በዙፋኑና በሽማግሌዎቹ በአራቱ እንስሶች ቆመው ነበረ። በዙፋኑም ፊት በግንባራቸው ተደፉ፣ ለእግዚአብሔርም እየሰገዱ አሜን፣ በረከትና ክብር፣ ጥበብም፣ ምስጋናም፣ ውዳሴም፣ ኃይልም፣ ብርታትም እስከ ዘላለም ድረስ ለእርሱ ይሁን እያሉ ያመሰግናሉ ይላል። አየው፣ የእግዚአብሔር መላእክቶች target goal ኣቸው ምንድን ነው ካልከኝ እግዚአብሔርን ማመስገን፣ እግዚአብሔርን ማገልገል። እግዚአብሔርን በማገልገል ውስጥ መላእክቶቹ ድርሻቸው ሂዱ መርጌታ ምስጢሩን አድኑት፣ ታደጉት ስታላቸው እግዚአብሔር ወደ እኔ መጥተው ይታደጉኛል፣ ያድኑኛል።
አንተ ስለጠራቸው ሳይሆን እግዚአብሔር
እግዚአብሔርን በመፍራትና የእግዚአብሔርን ስራ በመስራት በታማኝነት ስለምኖር ብቻ እግዚአብሔር መልአኩን ይልክልኛል፣ ገብርኤልን ይልክልኛል፣ ሚካኤልን ይልክልኛል ወዘተርፈ። ከዚህ ውጭ ግን መልአኩ ገብርኤል ሆይና ብዬ በድግምት የምጠራው አይደለም። ሚካኤል ሆይና ብዬ ጸ ዘታመነ በጸሎቱ በስዕለቱ ለቅዱስ ሚካኤል ይልና ኤኮስ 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 የለከምካም ኤቮካኪሮም ለካፍ ኤ ሎጌ ዋርናኬ ጓ ዋልሶና የተመታ ይሁን።
ምንድን ነው ትርጉሙ?
ይህ ትርጉሙን አታውቀውም። ህቡዕ ስም ይሉሃል።
ሁላችሁ ነው የምትሉት?
ህቡዕ ስም ነው። እና ይህን አሁን ዛሬ ድምፅ አውጥቼ ደገምኩት እንጂ ይህንን ድግምት እንደዚህ ድምፅ አውጥተህ ከደገምከው መብረቅ ይመታል ተብለህ ማስፈራሪያ ይነገርህ ነበር በአባቶች። እኔ መብረቅ ሆኜ ብዙ መጽሐፍቶችን በዚህ በማር የተለወሰ መርዝ በሚለው መጽሐፍ እኔ ራሴ መብረቅ ሆኜ ተርጉሚያቸዋለሁ ብዙ ይሄ ግን የሚተረጎም አይደለም፣ ህቡዕ ስም ነው። ስለዚህ እንዲህ ብለኸው ገብርኤል አይመጣም፣ እንዲህ ብለኸው ሚካኤል አይመጣም። እንደዚህ ብለው ይህን ድግምት ደግመው የሚመጣው ገብርኤል ሳይሆን ገብርኤል ነኝ የሚለው ዛር ነው።
መስዋዕት የሚቀበል።
መስዋዕት የሚቀበለው፣ ዝክርን የሚቀበለው፣
መጽሐፍ ቅዱሳዊ መሰረትም የለውም። አሁን ከዘፍጥረትም ጀምሮ ለምሳሌ አሁን አብርሃም ቤት መላእክት ሲሄዱ እናያለን፣ ሎጥ ቤት ሲሄዱ እናያለን። ግን ሎጥ መስዋዕት አቅርቦ አልጠራቸውም፣ ወይም ደግሞ አብርሃም መስዋዕት አቅርቦ አልጠራቸውም። እንደገና ደግሞ መሳፍንት መጽሐፍ ላይ ወደምናገኘው ይሄ ሶምሶን የማኑሄ እነ ማኑሄ ቤተሰብ ስጋ ስትሄድ መስዋዕት ጠርተው አልጠሩትም። ገብርኤል ማን ነው ዳንኤል ጋም ሲመጣ የትኛው መጽሐፍ ቅዱስ ላይ በጣም የመላእክትን አገልግሎት በሰፊው ነው የምናገኘው። ግን አንድም ቦታ ላይ እንደዚህ መስዋዕት ዕጣን የሚያጨሰ የለም፣ ሰንደልም የለኮሰ የለም፣ ጨፌም የነሰነሰ የለም። አሉ አንዳንዴ ፈንዲሻው ይደረጋል፣ ጨፌው ይነሰነሳል። ጥሩ ነው፣ እንደዚህ አይነት ceremony ደስ ይላል። ግን ገብርኤልን ለማምጣት ከሆነ በጣም ስህተት ይፈጸማል ማለት ነው። ስለዚህ በአጠቃላይ መላእክቶችን እኛ በምናቀርባቸው መስዋዕቶችና ጸሎቶች ወደ እኛ መጥራት ማምጣት አንችልም። እነዚህ መስዋዕት አቅርበን ወይም ደግሞ ለምነን የምናመጣቸው ነገሮች መላእክቶች ሳይሆኑ ዛሮች ናቸው የሚል ድምዳሜ ነው። በጣም ጥሩ። እስኪ አሁን አንድ ደግሞ እንደው ትንሽ እንደው ለተመልካቾች ግልጽ ለማድረግ እንደዚህ ሲሉ ሰማለሁ። እኛ እኮ ቤተክርስቲያን ሂደን ገብርኤል ቤተክርስቲያን፣ ሚካኤል ቤተክርስቲያን፣ ሌላ ሂደን እኮ እዛ እንሂድ ጣዖት ነው ስንላቸው እንደ እኛ እኮ ሂደን የእግዚአብሔርን ስም ነው የምንጠራው፣ እግዚአብሔርን ነው የምናመልከው እንጂ እኛ መላእክትን እኮ አንጠራም፣ እኛ ለመላእክት እኮ አንሰግድም፣ የምንሰግደው ለእግዚአብሔር ነው የሚሉ ሰዎች አሉ። እስኪ ለእነዚህ ምን አይነት ሀሳብ አለ?
ጥሩ ጥያቄ ነው። በእውነቱ ገብርኤል ቤተክርስቲያን ሄዶ የእግዚአብሔር ስም ይጠራል የሚለው ከእውነት የራቀ ውሸት ነው። ገብርኤል ቤተክርስቲያን ሂደህ ሀ ብለህ ወደ ማሕሌቱ ስትገባ መልክዓ ገብርኤል የሚባል አለ። የገብርኤልን መልክ፣ የገብርኤልን ቁመና፣ የገብርኤልን ጨጓራ፣ የገብርኤልን ከርስ፣ የገብርኤልን ኩላሊት እያልክ ነው የምትጠራው። ገብርኤል ኩላሊት አለው ወይ?
ጨጓራ።
ሰላም ለኩልያቲከ ይላል። አሁን ገብርኤል ኩላሊት አለው? መልክ የሚባለው ዜማ የምንሰራበት ጸናጽል መቋሚያ እንዲህ ስንወዘወዝ የምናድርበት።
እሺ።
ለመልክከ ይላል። የገብርኤል መልክ አለው? ለሰኮናከ ይላል። ሰኮና አለው? ለገቦከ ይላል። ለወገብህ ወገብ አለው? እንዴት ነው ያዩት ገብርኤልን?
ታላቅ መጽሐፍ በገበያ ላይ ዋለ። በማር የተለወሰ መርዝ። በ280 ገጽና በ12 ምዕራፎች ተከሽኖ የቀረበ ድንቅ መጽሐፍ። በመርጌታ ሚስጥሩ መዝገቡ የተጻፈው በማር የተለወሰ መርዝ በሚል ርዕስ የተሰጠው ይህ መጽሐፍ የመናፍስቱን አሰራርና ወደ ጽድቅ መንገድ እንዴት መሄድ እንዳለብን ጥርት ባለና በግሩም ቋንቋ የሚነግረንን ይሄንን መጽሐፍ በእጅ ማስገባት አንድም ለእውቀት አንድም ለመዳን ዋና ቁልፍ ስለሆነ እንዳያመልጦ። በማር የተለወሰ መርዝ።
እንዴት ነው የሳሉት ገብርኤልን? መላእክቱን የእሳት ነበልባል የሚያደርግ፣ አገልጋዮቹን የእሳት ነበልባል የሚያደርግ አይደል የሚለው መጽሐፍ ቅዱስ ዕብራውያን ላይ። ስለዚህ እንዴት ነው መናፍስቱን ነው የሚለው፣ መናፍስቱን ነው የሚለው። እንዲህ መናፍስት ናቸው፣ በተዘጋ ቤት የመግባት አቅም አላቸው መጽሐፍ ቅዱስ ሲናገር የሐዋርያት ስራ። ስለዚህ እንዴት ነው መልክ የተሰጣቸው? ለጆሮህ እየተባለ፣ ለዓይንህ፣ ለአዕይንቲከ እየተባለ፣ ለዓይንህ ሰግዳለሁ እየተባለ፣ ለአፍንጫህ ሰግዳለሁ እየተባለ አይደል ገብርኤል ቤተክርስቲያን ላይ ሲዘመር የሚታደረው፣ ሲሰገድ የሚታደረው? ስለዚህ ገብርኤል ቤተክርስቲያን ሄደን እግዚአብሔርን ነው የምንጠራ ለሚሉ ክርስቲያኖች በግዕዝ ተሸውደዋል። አባቶች በግዕዝ በጣም አጭበርብረዋቸዋል። ስለዚህ ገብርኤል ቤተክርስቲያን ብሎ በመጀመሪያ ደረጃ የለም። የገብርኤል ቤተክርስቲያን የሚል በመጽሐፍ ቅዱስ የለም። ቤተክርስቲያን የክርስቶስ አካል ነች። ቤተክርስቲያን በክርስቶስ ደም ላይ የተመሰረተች ነች። ቤተክርስቲያን በጴጥሮስ አለትነት ላይ የተመሰረተች ነች። መጽሐፍ ቅዱስ የእግዚአብሔር ቃል ሲነግረን አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ አንተ አለት ድንጋይ ነህ፣ በዚች አለት ላይ ደግሞ ቤተ ክርስቲያኔን እሰራታለሁ፣ የገሃነም ደጆችም አይችሏትም። ስለዚህ የቤተ ክርስቲያን ራስ ክርስቶስ ነው። ቤተ ክርስቲያን በክርስቶስ አካል የተመሰረተች፣ በክርስቶስ ማንነት የምትታወቅ፣ እንዲሁም ደግሞ በአማኞች የተተከለች ነች ቤተ ክርስቲያን እንጂ በገብርኤል ልትተከል አትችልም።
የገብርኤል
ቤተክርስቲያን የለም። የገብርኤል ቤተ የሚካኤል ቤተክርስቲያን የሚባል የለም እንደ መጽሐፍ ቅዱስ። ስለዚህ ይሄንን በዚህ ቢወስዱት ቢያጠኑ ግዕዙ እውን ምንድን ነው የሚለው? እግዚአብሔርን ነው ወይ የሚጠራው? አንድም ስፍራ ላይ ስለ ገብርኤል ቤተክርስቲያን ወሩ ላይ ቢሄዱ፣ አሁን መስከረም ወር ነው። የቤተክርስቲያን ሙሽራ ገብርኤል እየተባለ ነው የሚዘመረው።
በዝማሬ ማለት
አዎ፣ ይህ የቤተ ክርስቲያን ሙሽራዋ ገብርኤል፣ ሙሽራው ኢየሱስ ነው እያለ የኢየሱስን ቀምተው የቤተ ክርስቲያን ሙሽራዋ ገብርኤል እየተባለ ይዘምራል።
ሙሽራው ግን ኢየሱስ፣
አሁን በአሁኑ መራዊሃ ለቤተ ክርስቲያን መላከ ሥራዊሆሙ ለመላእክት ገብርኤል አሰርገዋ ለምድር በስነ ጽጌያት ትእዛዝ ማልከኝ አንተ ዝም ብሎ እንደዛ ነው የሚለው። ይህ ሳላስበው ሌላ ውስጥ እየከተትከኝ።
አይ እኮ ያው ስለ መላእክት ስለምናወራ ይህን በተመለከተ ማውራታችን ተገቢ ነው ብዬ አስባለሁ። እንደው ምናልባት ለወገብህ፣ ለኩላሊትህ፣ ለጨጓራህ፣ ለዓይንህ፣ ለከንፈርህ፣ ለጆሮህ እያሉ የሚዘምሩት እንደ ምናልባት ስዕሉን በሰው መልክ ስለው ስላሳዩቸው ይሆን እንጂ እኮ መጽሐፍ ቅዱስ አሁን ቅድም ያልከውን ጥቅስ እንደው ዝም ብለን ብናነበው አሁን ዕብራውያን ምዕራፍ 1 ቁጥር 7 ላይ ከመዝሙረ ዳዊት 104 ላይ የተወሰደ ክፍል ነው። ስለ መላእክትም ነው የሚለው። ስለ መላእክትም መላእክቱን መናፍስት አገልጋዮችን የእሳት ነበልባል የሚያደርግ ነው ይላል። ኢየሱስ ከመላእክት ይበልጣል የሚለውን ትምህርት ለማስተማር ሲፈልግ ኢየሱስ በስጋና በደም የተካፈለ ነው። እነዚህ መላእክት ግን በስጋና በደም የተካፈሉ አይደሉም፣ ግን መንፈስ ናቸው። ስጋና ደም የላቸውም መላእክቶች። ስለዚህ አሁን መንፈስንስ በስዕል መልክ አሁን ገብርኤልን በየቤተ ክርስቲያኑ በየንዋየ ቅዱሳቱ ገብርኤል የሚባለውን ስዕል እናውቀዋለን አለ የገብርኤል ስዕል። ግን መንፈስን መሳል እንችላለን ወይ? ለምሳሌ አሁን እግዚአብሔር መንፈስ ነው። አሁን እግዚአብሔርን ሳለው ብትባል እንዴት ነው? እግዚአብሔርን በስዕል መልክ ልትገልጸው ትችላለህ ወይ? ገብርኤልም መንፈስ ነው። ስለዚህ አሁን ሰይጣንም መንፈስ ነው እኮ በነገራችን ላይ አለ። አሁን መንፈስን በስዕል መልክ መግለጽ በራሱ ተገቢ ነው እንዴ?
ስህተት ነው። አሁን ቤተክርስቲያናችን ትልቁ ስህተቷ መናፍስቱን ሁሉ አካል አላቸው ብላ ማስተማሯ ነው። ለምሳሌ ሰይጣን አካላዊ ነው ብላ ስጋዊ አካል አለው ብላ ታስተምራለች ሰይጣንን።
ስጋዊ አካል የሚለው
ለምሳሌ ጽዋለ ጽድቅ የተባለው አየሩ ጋኔል የሚባለውን ማንሳት ትችላለህ። ብዙዎች ብለውታል። እና የአየሩ ጋኔል እንግዲህ ከሰው ጋር ግንኙነት ፈጥሮ ማን ተወለደ ይላል። ጽዋለ ጽድቅ ተመልከተው። የአየሩ ጋኔል ጽዋለ ጽድቅ እንግዲህ መንኩሶ ጸድቆ ታቦት ተቀርጾለት አባባ እየተባለ እየተከበረ ነው ያለው። አየህ እንዲህ እንዲህ አይነት በቃ በአቡነ ዜና ማርቆስ አማካኝነት ተጠምቆ ይላል። ማን ሰይጣኑ የአየሩ ጋኔል ይላል። የተክለ ሃይማኖትንም ገድል ውሰድ። ያንን በረሃ ውስጥ ይኖር የነበረውን መንፈስ አጥምቀው አቁርበው አጸደቁት። እና እንዲህ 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 አይነት ነገር መናፍስቶች ሁሉ ስጋ የለበሰ ማንነት አላቸው ብሎ የሚያስተምሩት ትምህርት።
አዎ ሰለሞንም እኮ እንደዛ ልቡሳነ አዎ።
ልቡሳነ ስጋ አጋንንት።
አሁን ይሄ በጣም ትልቁ ስህተት ነው እንግዲህ መጽሐፍ ቅዱሳዊ ያልሆነ ሊታረም የሚገባው ይሄ እኮ ነው። አሁን ከቤተክርስቲያኒቱ ህዝብንም እያፈለሰ ልክ ብልጭ ሲልለት ህዝቡ ከቤተክርስቲያኒቱ እየወጣ ይሄዳል።
እውነት ነው።
አሁን ቤተክርስቲያኗ ይህን እውነት በግልጽ ብታስተምር ምንድን ነው የሚጎልባት?
አንድ ጊዜ የገባውን ስህተት አሜን ብለው ተቀብለውታል። አባቶች አሜን ብለው ተቀብለው እያስተናገዱት ገቢ አግኝተውበታል። አሁን ገብርኤል ሲመጣ በጣም ኃይለኛ ገቢ ነው የሚገኘው። በስለት በምን እንደነገርኩ
በእርግጥ ዛሩን መጥቶ የሆነ ነገር ሊያደርግ ይችላል አይደለ?
አዎ፣ ህዝብ አግዝ የሚባለውም እኮ ከዛ የተነሳ ነው የሚደረግበት።
ምን ማለት ነው ደግሞ እሱ?
ሰውን በቃ እንደ ጎርፍ ነው እየሰበሰበ የሚያመጣው። ህዝብ ሰብስብ ይባላል። ህዝብ አግዝ ማለት ህዝብን የሚሰበስብ ነው። አሁን የገብርኤል እዛ ቁልቢ ገብርኤል ላይ ህዝብ አግዝ ነው የሚሰራው። ምናልባት ታቦቱም እንግዲህ የተቀረጸው ህዝብ አግዝ ተደርጎበት ነው ማለት ነው፣ በጥንቆላ ድግምቱ። ከዛ በኋላ ንጉሱ ሲነግስ በዛ አማካይነት ከሀገር ውስጥ ከሀገር ውጭ ከተለያዩ ሀገሮች በቃ እየጎረፈ ይሄዳል። ስንት ህዝብ እንደሚሞት ታውቃለህ መንገድ ላይ።
ታላቅ መጽሐፍ በገበያ ላይ ዋለ። በማር የተለወሰ መርዝ። በ280 ገጽና በ12 ምዕራፎች ተከሽኖ የቀረበ ድንቅ መጽሐፍ። በመርጌታ ሚስጥሩ መዝገቡ የተጻፈው በማር የተለወሰ መርዝ የሚል ርዕስ የተሰጠው ይህ መጽሐፍ የመናፍስቱን አሰራርና ወደ ጽድቅ መንገድ እንዴት መሄድ እንዳለብን ጥርት ባለና በግሩም ቋንቋ የሚነግረንን ይሄንን መጽሐፍ በእጅ ማስገባት አንድም ለእውቀት አንድም ለመዳን ዋና ቁልፍ ስለሆነ እንዳያመልጦ። በማር የተለወሰ መርዝ።
በጣም ህዝብ ያልቃል። መንፈሱ ራሱ ይቆጣል እኮ ብዙ ጊዜ ሲመለሱ ሲሄዱ ብዙ ሰዎች ያልቃሉ። እና ለዚህ ጽድቅን ለተጠማው ሕዝብ እኔ የማስተላልፈው መልእክት ኢየሱስ ክርስቶስ የማንችለውን ነገር በቀራንዮ መስቀል ላይ ጠቅልሎ ተሸክሞ ስለኛ ኃጢአት ኃጢአት ሆኖ ስለኛ በደል በደል ሆኖ ደቆ በቀራንዮ መስቀል ላይ ተሸክሞልናል። ስለዚህ ይህ የጽድቅ ሸክም ያለባቸው ሰዎች ሁሉ ሸክማቸውን ይዘው ወደ ኢየሱስ ይምጡ ነው የምለው። ሸክማቸውን ሊያንከባልል ሸክማቸውን ሊጥል ወደሚችለው ወደ ኢየሱስ ይምጡ። መጽሐፍ ሲናገር ሸክም የከበደባችሁ ይልና ወደ እኔ ኑ ከዛስ አሳርፋችኋለሁ ይላል። ገብርኤል ሳይሆን የሚያሳርፍን ኢየሱስ ነው። ስለዚህ ኦርቶዶክሳውያን መጽሐፍ ቅዱስን እንዲያነቡ እንዲሁም ደግሞ በደንብ ወንጌልን የሚሰብኩ ሰዎችን ጠጋ ብለው እንዲጠይቁ እንትን እመክራቸዋለሁ።
በጣም ጥሩ። አሁን እንግዲህ መላእክትን ስናስብ ለእግዚአብሔር የተለየ ዓላማ የተፈጠሩ፣ እግዚአብሔርን ለማመስገን የተፈጠሩ፣ እንዲሁም ደግሞ እግዚአብሔርን ለሚፈሩት ሰዎች ለመርዳት፣ ለማገዝ፣ ከፈተና ለማውጣት የሚላኩ ስጋዊ አካል የሌላቸው መንፈስ የሆኑ ናቸው የሚል ድምዳሜ መስጠት አለብን።
እውነት ነው።
ስለዚህ አሁን ስዕልም ስለን ገብርኤል ነው የምንለው ነገር የለም ነው፣ መጽሐፍ ቅዱሳዊ አይደለም። ታቦትም ቀርጸንለት ገብርኤል ነው ልንለው የምንችል ነገር የለም። ምናልባት ገብርኤል ነው እያልን እያጨበጨብንለት፣ ልል እያልን እያሸበሸብን እየዘመንለት የሚመጣው እሱ ገብርኤል ሳይሆን ዛር ነው የሚል ድምዳሜ ነው እየሰጠን ያለ ነው ማለት ነው።
100%።
እሺ፣ እንደው እንግዲህ ይህንን ካልን ቅድም መግቢያ ላይ ስናነሳ ወንጌላውያን ጋም ያለ ነገር አለ። ለምሳሌ መልአክ መድቤልሃለሁ ኢንጂል ምናምን ብለው የሚሉ አሉ። ለምሳሌ መልአክ መድቤልሃለሁ
ስጋና አጥንት
አያገቡም፣ አይጋቡም። እንደውም እኛ እንኳ እኮ ከትንሣኤ በኋላ ጌታ ኢየሱስ ክርስቶስን ጠይቀውት ነበር አይደል ሰዱቃውያን?
እውነት ነው።
እና ትንሣኤ የለም ብለው የሚያምኑ ስለነበሩ ስለ ሰባት ሴቶች ጠየቁት እና ለዛ ጥያቄ የመለሰላቸው አይ ሰዎች እኮ ከትንሣኤ በኋላ ልክ እንደ መላእክት ነው የሚሆኑት።
ትልቅ
በቃ አያገቡም፣ አይጋቡም እና እንደ በወንጌላውያን አማኞች ዘንድም በጣም የተሳሳተ ነገር ስላለ
በነገራችን አይወክልም። ወንጌላውያን አማኞችን አይወክልም።
አይ መጽሐፍ ቅዱሳዊ አይደለም በሚለው ነው እና
እንጂ ወንጌላውያኖች ስንል በአጠቃላይ ወንጌላውያኖች
በእነሱ ዘንድ ለማለት ነው።
እንደዛ
ወንጌላውያኖች ዘንድ አሉ አንዳንድ ስህተቶች። በነገራችን ላይ ሁለት አይነት ነገር አለ። እኔ ወደ ጌታ ከመምጣቴ በፊት አንድ በእኔ መልኩ የነበሩት ኢየሱስ ነው እና ማርያምን ከየትኛውም በእርግጥ ማርያምን የጌታን የኢየሱስ ክርስቶስን እናት የምናገኛት በአዲስ ኪዳን ነው አይደለ? ገና ማቴዎስ ወንጌል ምዕራፍ 1 እና ሉቃስ ላይ ነው የምናገኛት፣ ምዕራፍ 1 ላይ ነው የምናገኛት እና ከዛ የሐዋርያት ስራ ምዕራፍ 1 ላይ ደግሞ እናገኛታለን። ሐዋርያትም ብዙ እንደውም ትኩረት አይሰጧት። የሚገርማ እንደውም አሁን የሐዋርያት ስራ ምዕራፍ 1 ላይ ሴቶቹ የጌታ የኢየሱስ ክርስቶስ እናትም ከደቀ መዛሙርት ጋር ነበሩ።
ፕሮግራም አልመራቸው
እና ብዙ ትኩረት አይሰጣትም። ይሄ ማለት እሷን ማቃለል አይደለም። በመሰረቱ እሷን የምናቃልላት አይደለችም።
አይደለም።
ብፅዕት ናት፣ ቅድስት ናት፣ እግዚአብሔርን እንደምትፈራ የተመሰከረላት ናት። ከጌታ የተነገራት
ኢየሱስን አሳይታናለች።
ኢየሱስንም አዎ፣ ሰባኪ ነች።
ሰብካናለች። መድኃኒቴ ስትል እኮ እኛም እኮ መድኃኒቴ እንድንለው ነው። አምላኬ ስትል
ታላቅ መጽሐፍ በገበያ ላይ ዋለ። በማር የተለወሰ መርዝ። በ280 ገጽና በ12 ምዕራፎች ተከሽኖ የቀረበ ድንቅ መጽሐፍ። በመርጌታ ሚስጥሩ መዝገቡ የተጻፈው በማር የተለወሰ መርዝ በሚል ርዕስ የተሰጠው ይህ መጽሐፍ የመናፍስቱን አሰራርና ወደ ጽድቅ መንገድ እንዴት መሄድ እንዳለብን ጥርት ባለና በግሩም ቋንቋ የሚነግረንን ይሄንን መጽሐፍ በእጅ ማስገባት አንድም ለእውቀት አንድም ለመዳን ዋና ቁልፍ ስለሆነ እንዳያመልጦ። በማር የተለወሰ መርዝ።
እኛም አምላኬ ብለን እንድናመሰግነው ነው። አምላክ ወሰብ ሰውና አምላክ እንደሆነ ማርያም ነግራናለች። ራሷን ዝቅ አድርጋ እንዲያው ይሄ በጣም እኮ ማርያም እኮ ምንድን ነው ያለች እኮ ውርደቴን ተመልክቷል ነው ያለች። እንዴ በጣም።
የባሪያይቱን ውርደት
ተመልክቷል አለች እኮ። ስለዚህ ዝቅ ብላ ኢየሱስን ያገነነች፣ ኢየሱስን የሰበከች፣ ለኢየሱስ የተቀኘች፣ አምላክ ወሰብ መሆኑን የነገረችን ማርያም ነች። እና ብዙ ጊዜ እናገረዋለሁ፣ ማርያም እኮ ጥንጥጥ ያለች ጴንጤ ናት እላለሁ።
እውነት ነው፣ እውነት ነው። ያው እንግዲህ እኛ ጴንጤ ከተባልን ያው እኛ እሷ የእምነት እናታችን ነች። በእምነት እናታችን ነች እና እሷ የሰበከችውን እሷ የሆነችውን ነው እየሆንን ያለ ነው ዛሬ እኛ ማለት ነው። በጣም ጥሩ። እንግዲህ መላእክቶች የቤዛነትን ስራ ሊሰሩ አይችሉም። ለምን ሲባል በስጋና በደም የተካፈሉ አይደሉም። ደም ሳይፈስ ምን የለም ነው፣ ስርየት የለም። ደሙን ያፈሰሰልን ብቸኛው ሰው ሆኖ የተገለጠው ኢየሱስ ብቻ ነው።
አምላካችን፣ ወንድማችን፣ አባታችን
ብለን ልንጠራው እንችላለን። እንግዲህ እመኑም የተባልነው በሱ ነው። አሁን ሮሜ ምዕራፍ 3 ላይ በጣም ጥሩ ቃል አለ አይደል? ሁሉም ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ይልና እንደው በክርስቶስ ኢየሱስ በሆነው ቤዛነት በኩል እንዲያው በጸጋው ይላሉ ይጸድቃሉ፣ በእምነት ይጸድቃሉ ነው። ኤፌሶ ምዕራፍ 2:8ም ጸጋው በእምነት አድኗችኋል ኢየሱስን በማመን
ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ማለት።
ከእናንተ አይደለም፣
አሁን ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ማንም እንዳይመካ ከስራ አይደለም እያለ ስራ ሰርቼ እጸድቃለሁ፣ ኢየሱስ ተጨማሪ ነው፣ ገብርኤል ጋር ሂጄ ዝክር ልዘክር፣ ተመልከት፣ ተክለ ሃይማኖት ገዳም ሂጄ ጸበል ጸዲቅ ላድርግ፣ ስራ ልስራ። አንደኛ ገንዘባቸውን፣ ሁለተኛ ጉልበታቸውን፣ ሶስተኛ በቃ በጣም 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 ማንነታቸውን ሁሉ ነው የሚያደበዝዘው። ስለዚህ ከስራ አይደለም አለ በቃ ክርስቶስ ሰርቶታል። አሁን ክርስቶስ ሰርቶልኛል ብሎ ሀሌሉያ እያሉ እየዘመሩ መኖር ብቻ ነው ለእኛ የተሰጠን። የዳንበትን ወንጌል እየተናገርን በጎነቱን እየመሰከርን መኖር ብቻ ነው የተፈቀደልን። ከዚህ ውጭ እንዲያው ዝም ብዬ እየደከምኩኝ አሁን እኮ ከ1 እስከ 30 በዓላቶች አሉ። በአንድ ዝክር የዘከረው ሰውዬ በሁለት ደግሞ ታዲዮስ ሲመጣ ደግሞ ይሄዳል። በሁለት ደግሞ ዘክሮ ደግሞ አሁንም ሶስት ላይ ደግሞ ሲሄድ በዓታ ለማርያም ብሎ ይሄዳል። ያ ደግሞ አላረካውም፣ ዮሐንስ ወልደ ነጎድጓድ ብሎ በአራት ይሄዳል። ከዛ እሳ ደግሞ አምስት ሲመጣ አይ ገብረ መንፈስ ቅዱስ ጋር ደግሞ ሄጄ ደግሞ ዝክር ልዘክር ይላል።
አይረካም፣ እርካታ
አይረካም። እንደዚህ አይነት
በስራ ነዋ ለመጽደቅ እየሞከረ ያለው።
አዎ። ስለዚህ እንዲህ አይነቱ አካሄድ ፈጽሞ ከመጽሐፍ ቅዱስ ውጭ የሆነ ባዕድ ትምህርት ነው እና አባቶችም ወንድሞቹም ይሄንን በማጤን ትውልድ እንዲነቃ ወንጌል ቢሰብኩት መልካም ነው ለማለት እወዳለሁ።
በጣም ጥሩ። እንግዲህ መዳን በሌላ በማንም የለም ብለን እንደመድማለን። መዳን በገብርኤልም በሚካኤልም ወይም ደግሞ በሌሎች መላእክትም መዳን አይቻልም።
የለም፣ የለም፣
መዳን በክርስቶስ ኢየሱስ በሆነው ቤዛነት በኩል በፈሰሰው ንጹሕ ደም፣ እንከን በሌለበት ደም ነው ልንድን የምንችለው። ከኃጢአታችን ነፃ ልንሆን የምንችለው በክርስቶስ ኢየሱስ በሆነው ቤዛነት በኩል ብቻ ነው። ግን መላእክቶች ለእኛ የሚታዘዙ የተወደዱ የእግዚአብሔር መልእክተኞች ናቸው። እኛ ጋር ፈጥነው ይደርሳሉ።
እውነት ነው።
ግን በሁሉም ስፍራ የመገኘት ደግሞ አቅምም የላቸውም። እግዚአብሔር ባላቸው ስፍራ በረው አዎ፣ እልፍ አእላፋት አሉት።
እልፍ አእላፋት አሉት።
ስለዚህ በነገራቸው አይበዙም ነበር። በሁሉም ቦታ መገኘት ቢችል ኑሮ መልአክ አይባዙም ነበር፣ ብዙ አይሆኑም ነበር። እና በቃ አንድ መልአክ በሁሉም ቦታ ከተገኘ ምንም ችግር አልነበረውም። እዚህ ሩፋኤልም ያለው እንትንም ያለው ቦሌም ያለው ምናምን አይበዛም ነበር። በቃ አንዱ በቃ ነበረ፣ ዓለምን ሁሉ ሊሞላ ይችል ነበር። ስለዚህ የተወደዳችሁ አድማጮቻችን ከመላእክት ጋር በተያያዘ እንደዚህ አይነት ውይይት አድርገናል። አጭር ውይይት። መላእክት እግዚአብሔርን ለማመስገን የተፈጠሩ፣ አማኞችን ለመርዳት ከመከራ ሊያወጡ የሚላኩ፣ ከፈተና ሊታደጉ የሚላኩ መልእክተኞች ብቻ ናቸው። ደግሞም እኛ የማናዘዛቸው፣ እኛ ሂዱ ኑ የማንላቸው፣ እግዚአብሔር ብቻ የሚያዝዛቸው፣ ደግሞም ጾታ የሌላቸው፣ ጾታቸው ወንድ ሴት ሊባሉ የማይችሉ፣ እንደገና በክርስቶስ ኢየሱስ በሆነው ቤዛነት በኩል የተገኘውን የማዳን ስራ ሊወክሉ የማይችሉ መሆናቸውን ባጭር ተነጋግረናል። እንግዲህ ሰፋ ባለ ሁኔታ እግዚአብሔር ጊዜ ሲሰጠን ደግሞ በሌላ ሀሳብ እንነጋገራለን፣ እናወራለን፣ እውነት እውነቱን ደግሞ እንገልጣለን።
ከኛ ጋር ስለነበራችሁ ቆይታ እግዚአብሔር አብዝቶ ይባርካችሁ። በሌላ ቪዲዮ እስከምንገናኝ ሻሎም።